እነ ደብረ ጽዮን፣ እነ አማኑኤል ህወሓት በጊዜያዊ አስተዳደር ውስጥ የነበሩትንና በእነሱ ስም ውክልና የወሰዱትን መተካት እችላለሁ ብሎ ያምናል። እችንም በደንብ ያዟት። By the way, this is serious point። የራሳችንን ሰው መመደብ እንችላለን ብለው ያምናሉ እነ ደብረ ጽዮን። እነ ደብረ ጽዮን ባፈተታቸው ሄደው ጌታቸው ረዳ ማንሳት አይችሉም። የማይችሉት ፌዴራል መንግስቱ ስለማይፈቅድላቸው ነው። Short መልስ ነው። ፌዴራል መንግስቱ እነ ደብረ ጽዮንን እንድታነሷቸው አይቀበላችሁ። Sorry፣ እነ ጌታቸው ረዳ እንድታነሷቸው አይቀበላችሁ። ምናልባትም የፖለቲካ ውይይት ምናምን የሚባለውንም አይቀበላችሁ። ስለዚህ ያረጋችሁትንም ጉባኤ null and void ነው የሚያደርገው ምርጫ ቦርድ። ያለኝ መረጃም እሱ ነው። Null and void ነው የሚያደርገው። ስለዚህ null and void አድርጎብህ ከአንተ ጋር አላወራም ብሎ አልቀበልህም ብሎ የት ርቀት ነው የምትሄደው? Unless ሌላ አይነት ነገር ካልመጣ በስተቀር፣ ሌላ አይነት ጊዜያዊ አስተዳደር ውስጥ የነበሩትና በሱ ስም የነበሩትን ኃላፊዎች ሊያነሳ አይችልም። እነሱ ህጋዊ፣ ሰላማዊ፣ ዲሞክራሲያዊ ጉባኤ ያካሂደናል ብለው ያስባሉ። እኔ ደግሞ ቢያንስ ቢያንስ ውስጡን ባላቅም ስለ ሰላማዊና ዲሞክራሲያዊ ህጋዊ እንዳልሆነ ግን እርግጠኛ ነኝ። ፌዴራል መንግስቱ እንደማይቀበለው፣ ህጋዊ አድርጎ እንደማይወስደው እርግጠኛ ነኝ። እነሱ ነገሮች አልጋ በአልጋ ሆኗል ብለው ስላሰቡ በህዝብ የተመረጠ መንግስት ምናልባትም ነገ የህዝብ ምርጫ ሁሉ ሊሉ ይችላሉ። አሁን ከምጠረጥረው በጣም ስልጣን የቋመጡ ይመስለኛል። ስልጣን ለመቆጣጠር በጣም በጣም የስልጣን ጥማት አይቼባቸዋለሁ። በነገራችን I don't know በዚህ ደረጃ ለምን የስልጣን ጥማት እንደመጣ አላውቅም፣ ግን ከፍተኛ የሆነ የስልጣን ጥማት ነው ያየሁት በነ ደብረ ጽዮን በነ አማኑኤል side ማለት